ከየትኛውም የትምህርት ተቋም በላይ እስካሁን ባለኝ መረጃ የ TVET ተቋማቶች የተሻለ ለቴክኖሎጂ የቀረቡና እስካሁን የሚሰራባቸው ያሉትን የሀገሪቱን ኢኮኖሚ almost በቴክኖሎጂ እየደገፉ አሉ ከሚባሉ ተቋሞች ውስጥ አንደኛው ናቸው እነዚህ። ያን በሚያደርጉበት ሰዓት ላይ ግን ያን የታሰበውን ያክል ትኩረት አግኝተዋል ብዬ አላስብም personally ማለት ነው። በተጨማሪም አሁን ያለችበት ኢትዮጵያ ራሱ በ GDP 2 ያወጣችው እቅድ ላይ ስንመለከት አሁን ያለችበት የ time ደረጃ basically focus የሚያደርገው ቴክኖሎጂ ኮፒ ማድረግ የሚለውን concept ነው። ግን ከሆነ ዓመት በኋላ ይመስለኛል፣ ከ8 ዓመት በኋላ ይመስለኛል፣ ቴክኖሎጂ ማሻሻል የሚለው ደረጃ ላይ እቅድ ውስጥ ታስበዋል። ነገር ግን ይህን በምናደርግበት ሰዓት ላይ አሁን 8 ዓመት ነው የቀረን፣ almost ብዙም ረጅም ጊዜ አይደለም። ግን ያንን achieve እንድናደርግ ከአሁኑ ስራ መጀመር አለበት። ነገሮችን update ማድረግ፣ የውጭውን update ማድረግ concept መገኘት አለበት። ያ ግን የተጀመረ አልመሰለኝም አሁን ላይ። ያ ነገር ነው ትንሽ እንትን የሚያደርገው፣ ትንሽ ዋጋ የሚያስከፍልን ይመስለኛል እንደዚህ አይነት concept ኦች። ምክንያቱም የትኛውም ሀገር ኮፒ ማድረግ ብቻውን sustain ማድረግ አይችልም። ስማው ይሄ value add አድርጎ ከሆነ ነገር መብለጥ አለበት። አሁን ላይ የምትመለከተው ግን ራሳችንን compare የምናደርገው ከ past ጋር ሆኗል። የትኛውም point ላይ ብትመለከት፣ አሁን politics ኡን የምትመለከት የሆነ አሁን ደርግ ሲወጣ ራሱን compare የሚያደርገው ከመጀመሪያው ጋር ነበረ። ኢህአዴግ ሲገባ ከደርግ ጋር ራሱን compare ያደርጋል። Somehow አሁንም ህወሓት ምናምን እየተባለ በሚነሳበት ሰዓት ላይም አሁን ያለው present ያለው መንግስት ጭምር ራሱን ከህወሓት ጋር compare የሚያደርገው። እንደዚህ አይነት concept ኦች ካሉ ወደፊት የመራመድ tendency እየቀነሰ ነው የሚሄደው። ራስን ከ future ጋር ወይም ከ present ጋር ነው ከተቻለ compare ማድረግ ያለብህ። እና ለምሳሌ አሁን አንድ ኮምፒውተር መስራት አስባለሁ ብለህ ብትነሳ፣ ድሮ ላይ ኮምፒውተር ስለተነሳ ብለህ ራስን ከ past ጋር compare ካደረግ just failure ነው የሚገጥምህ ነገር። አላቂ ዕቃ የሚባልም የለም። እየሰራ የሚሆኑ ነገር አሁን ለምሳሌ አንድን እስክሪብቶ ይዘህ እስክሪብቶነቱን ብቻ አስቀርተኸው ከእስክሪብቶ በላይ የሆነ value እንዲኖረው ማድረግ አድርገህ መስራት ማለት ነው። እንደዚህ አይነት concept ኡን የያዘ ነው። Reverse engineering ብለን የምናስበው concept ይሄ concept ነው። ወጣ ያለ ነው፣ ግን በጣም effective የሚባለው ለፈጠራ ስራዎች ላይ ስንመለከት effective የሚባለው መንገድ እሱ ነው። አንድ ሶስት ቴክኖሎጂዎች ቀጥታ የሚገናኙት ከ security system ጋር የተገናኙ ቴክኖሎጂዎች አሉ። እነሱ ስንመለከት ለምሳሌ ልክ የማንበሳ ላይ የሚጮህ አለ። ከዛ ከጮኸ በኋላ ፎቶ የሚያነሳ system አለ። At the same time ደግሞ የግቢዎች መብራት በሙሉ control እያደረገ hazard እንዲበሩ የሚያደርግ system ኦች አሉ። በፎቶ ደረጃ የሚሰራ ሰው የማይፈልጉ system ኦች ናቸው እነዚህ። በቪዲዮ ደረጃም እነዚህ አይነት system ኦች ሆነው ነገር ግን activity የሚሉበት mechanism integrated አይደለም። ለምሳሌ አሁን CCTV ካሜራ ለግቢ ብታስገጥም CCTV ው ብቻውን ራሱን ችሎ የሚሰራ system ነው። አሁን ለምሳሌ በምሰራው system ኦች ላይ ለምሳሌ የአጥር security ዎች አሉ፣ የበር security ዎች አሉ፣ የቤቱ አሉ። ሁሉም integrated ሆኖ ለምሳሌ ካሜራ መቅረጽ የሚጀምረው ቤት ውስጥ የሆነ ችግር ሲጀምር ወይ ደግሞ የሆነ ችግር የሚፈጠርበት ሰዓት ላይ ራሱ ካሜራ ወደ position ወደዛ እንዲያዞር ማድረግ፣ እንደዚህ አይነት feature ኦችን የያዘ ቴክኖሎጂ ነው። አሁን ብዙም detail ማግባቱን ለጊዜው አልፈለግኩትኝም። ከዛ በተጨማሪ የ attendance መቆጣጠሪያ system ሰርተን ነበር ከዚህ በፊት ላይ፣ በ password የሚሞላ attendance መቆጣጠሪያ ነው። በጣም cheap አይነት feature የያዘ ነው። Accessible መሆን ይችላል የትኛውን ቦታ ብለን አስበን ነበር የሰራነው።
ለተቋማት በተለይ
ለተቋማት password ይሰጠዋል። ያንን ሰራተኛ ያንን password ያስገባል። Password እንዳስገባ count ያደርግና በእያንዳንዱ ሰው ልክ የገባበትን ቀን እስከ 30 ቀን ድረስ ያለውን እየቆጠረ አንድ ሁለት ሶስት እያለ እየጨማመረ ያስቀምጣል። በተጨማሪ ልክ password ኡን ያስገባው ሰው ልክ ያንን password ባስገባበት ሰዓት ላይ ደግሞ at the same time ፎቶ capture ይደረግና በሱም በ profile ይቀመጥለታል። ይሄ ደግሞ የገባበትን ሰዓትና የሚወጣበትን ሰዓት control ለማድረግ ያግዝ ነበር። ከዛ በኋላ basically ብዙ የታወቀው part አሁን የከተማ መጸዳጃ ቤት electronics part ኡ ማለት ነው። እሱ የሚሰራበት ደግሞ mechanism ሳንቲም ጨምርለትና በሩን ይከፍትልሃል። ሰው አያስፈልገውም፣ ራሱ ነው። ሳንቲም ሲጨምርለት 50 ሳንቲም ነበር የሰራነው በጊዜው። በሩን ይከፍትልሃል፣ ትገባለህ፣ ትጸዳዳለህ። ለዋሽንግተን የሰራነው። የተቀመጠልህ ሰዓት አለ። አሁን 5 ደቂቃ ብለን ነው እኛ በአማካይ የሰራነው ለ prototype ስለሆነ። ከ5 ደቂቃ በላይ ከሆነ ለመውጣትም at the same time ተጨማሪ ያስከፍላል እንደ ቅጣት ማለት ነው።
ለመግባትም ለመውጣትም
ለመግባት ትከፍላለህ፣ ግን ተጨማሪ ሰዓት consume ካደረግክ ነው፣ ከስታንዳርዱ በላይ ከሆነ ማለት ነው ያደርጋል።
ከቆየ።
በተጨማሪ ሰው ውስጥ እየተጠቀመ እያለ ሌላ ሰው ከውጭ ለመግባት የሚሞክር ሳንቲም የሚጨምርበት ሳንቲሙን ተመላሽ ያደርጋል። እንደዚህ አይነት feature ኦች አሉት። ላይ ደግሞ right እና X የሚል ምልክት አለው። ለምሳሌ ውስጥ ላይ ሰው ካለ X ኡ ምልክት አብርቶ ሰውየው ሲገባ at least announce ለማድረግ ይሞክራል። ስለዚህ ያው እንደዚህ ሲሞላም ታንከሩ ፍሳሽ ስለሆነ የሞላበት ሰዓት ላይም announce ያደርጋል። ይኸው ትልቁ እሱ የሚፈታ የነበረው ችግር ምንድን ነው? አሁን ላይ still now ድረስ አሁን ላሉት የመጸዳጃ ቤቶች በየቦታው ያሉት የሚሰሩበት የመስሪያ ሰዓት በአማካይ 12 ሰዓት ነው maximum ያላቸው። የሰው ግን natural የሆነ ነገር ነው።
Limit የምታደርገው ነገር አይደለም። 12 ሰዓት ውስጥ ግዴታ መምጣት አለበት። ከ12 ሰዓት በኋላ አይመለከተኝም አይነት ብለህ የምትሆነው ነገር አይደለም። ስለዚህ አሁን እንደዛ ብለህ የምገድበው ነገር አይደለም። ይሄ ችግር ብዙ ነገር ላይ ነው actually ያለው። ልክ አሁን መንገድ ላይ እየሄድክ ቆሻሻ መጣያ ከሌለ ሳትፈልግ ትጥላለህ። ስለዚህ መጀመሪያውን አጣል ብለህ የሆነ ሰውን መውቀስ ከመጀመሪያው በፊት አንተ ቆሻሻ ማስቀመጫውን ማዘጋጀት አለብህ ማለት ነው። ከተማ የአዲስ አበባ ከተማ ንጽህና እንጠብቅ ብለህ ስትነሳ መጀመሪያውኑ ሰው የሚጸዳዳበትን ቦታ አቅርበህ ጨርሰህ በፈለግበት ሰዓት ማግኘት እንችል accessible እንዲሆን ካረክ በኋላ ነው question አንስተህ ይሄ ነገር ለምን አላረክም ብለህ መጠየቅ የምችለው። አሁን ላይ ግን 12 ሰዓት ነው፣ ማታ ላይ አይታወቅም። እንደምታየው ነው ከተማው ላይ ቀን ንጹህ የነበረ ልክ ጠዋት ስትመጣ በጣም የሚደብር አይነት ነገር አይተህ የምታይበት ነገር ነው እየሆነ ያለው። በተጨማሪ አንድ ሰው ብቻ ሆኖ ቁጭ ብሎ 12 ሰዓት የሚጠበቀው effective አይደለም ከሰው ኃይል አንጻር ስትመለከተው። ይሄኛው ግን just ራሱ electronics part ነው፣ ምንም አይነት ሰው አይፈልግም። ለብቻውን 24 ሰዓት ሙሉ መስራት ይችላል። በተጨማሪ additionally ለከተማ መስተዳድሩም income ማምጣት ይችላል ማለት ነው። እስካሁን ባለው ደረጃ ለምሳሌ ከዚህ በፊትም የባሻ touch screen ላይ የሚከፈት በር ምናምን ሰርተናል። ባልነበረበት ሰዓት ላይ touch screen ባልነበረበት concept ላይ ነው ያንን የሰራን የነበረው። Information system ኡን ቅድም ከዚህ በፊት እንዳየነው በ screen ሰው ሲመጣ መረጃ የሚነግረው system ሰርተዋል ምናምን። ግን አሁን ስንመለከታቸው ብዙ ጊዜ ከተማ እንትን ላይ ያለው በመንግስት ተቋማት ደረጃ ያለው ነገር ምንድን ነው? ቴክኖሎጂ ትንሽ ከጊዜው ቀደም አይነት concept የማራመድ ነገር ነው ያለው። አሁን ላይ ያንን መጠቀም የምንችልበት እንትን ላይ አይደለንም የሚል ነገር ነው ያለው። Implement ለማድረግ አይመችም።
نحن قوم أعزنا الله.
ተመልካቾቻችን እንግዲህ ፕሮግራሙን እየተከታተላችሁ የተለያየ ቁም ነገር እየጨበጣችሁ እንደሆነ ተስፋ እናደርጋለን። እንዲሁም ደግሞ አሁን በትምህርት ላይ ያላችሁ፣ የተለያየ ቦታ ሆናችሁ በተለያዩ የፈጠራ ውጤቶች ጋር ዝንባሌ ላላችሁ ወጣቶች የተለያዩ አስተማሪ ታሪኮችን ወደ እናንተ እያደረስን እንደሆነ ተስፋ እናደርጋለን። ከፈጠራ ባለሙያውና መምህሩ የሱፍ ጋር የነበረን ቆይታም የዚሁ አንድ አካል ሆኖ የተለያዩ ለእናንተ ተሞክሮ ሊሆን የሚችሉ ነገሮችን እያጫወተን ይገኛል። አሁንም ቆይታችን አላበቃም። አብራችሁን ቆዩ።
نحن قوم أعزنا الله.
Priority ከሰጧቸው አሁን ሶስቱን ለምሳሌ አሁን touch screen በር የሚከፈተው፣ በ screen advertise የሚያደርገው system፣ information የሚነግረው system ማለት ነው። በመረጃ በቪዲዮ በታገዘ የሚነግረው መረጃ እና ከሁሉም በላይ ግን ለመስጂድ የሰራሁት ቴክኖሎጂ በጣም እንድደሰትበት የሚያደርገኝ ነገር ነው። እሱ ያው implement የምታደርገው አንዳንድ መስጂዶች ላይ ምናምን ስታየው የሆነ ደስ የሚል ስሜት ይሰማሃል።
ምንድን ነው እሱ ነገር እስኪ
አንድ ጊዜ እንደ አጋጣሚ ሆኖ ወደ ፒያሳ፣ sorry፣ ወደ ፒያሳ አካባቢ ሄጄ መስጂድ ላይ በር ላይ ቆሞ የሆነ ሰው፣ actually አላውቀውም ሰውየውን፣ ካልሲያችሁን አውልቁ ሞባይላችሁን ዝጉ እያለ ለሰዎች ያወራል። እና እንዲህ አንድ ሰው ብቻውን ሌላው እሱና ሊሰግድ እየገባ ነው፣ እሱ ብቻውን ቆሞ ነው ውጭ ላይ የሚያወራው። እና እንደዚህ አይነት ነገር እንደዚህ እስከ መቼ ድረስ ነው? ራሱ ቴክኖሎጂ ያመጣውን ነገር ደግሞ ራሱ ቴክኖሎጂ ነው መፍታት ያለበት። በመሰረቱ ብዙ ሀሳቦች መጡልኝ ይሄን ለማድረግ። አንደኛው ሀሳብ የነበረው ኔትወርኩን jam ማድረግ ነበረ። ይቻላል፣ ቀላል ነው። 2G ም 3G ም 4G ም ድረስ jam ማድረግ ይቻላል። In a sense መስጂድ ውስጥ ምንም አይነት ኔትወርክ እንዳይሰራ ማድረግ ይቻላል። ይህ አሰራር ግን ትንሽ በህግ የሚያስጠይቅ እንትን ስላለው legal background አንድ ሰው complain ካነሳ almost ብዙ case ውስጥ ነው የሚከተው እና ያለ አማራጭ announce ማድረግ ነው ሰውን በሚለው አሰብኩት። ይኸኛው ቴክኖሎጂ ሲሰራው ምንድን ነው፣ ሰዎች ወደ መስጂድ በሚገቡበት ሰዓት ላይ sense እያደረጋቸው ካልሲያችሁን አውልቁ ሞባይላችሁን ዝጉ እያለ announce ያደርጋቸዋል፣ ያሳውቃቸዋል ማለት ነው። Just ማሳወቂያ system ማለት ግን ሰው ሲያይ ብቻ ነው የሚሆነው። በእሱ ቴክኖሎጂ ላይ ሆኖ በዚህ ዓመት ላይ አሁን progress ላይ ያለ ነገር ነው። እሱም almost አልቋል። ያው implement ማድረጊያ ቦታ ብቻ አለ፣ የሙከራ እንትን ብቻ ነው የቀረው። አሁን ላይ ያለው አሁን የምገጥሟቸው ልጆች መስጂድ ላይ እየገጠምኳቸው ያላቸው ቴክኖሎጂዎች ሰዎችን ሲያዩ የሚናገሩ ናቸው። አሁን አዲሱ version ላይ የእሱ አይነት version ሆኖ ሰዎችን direction የሚለይ፣ ለምሳሌ ወደ ሰውዬው ወደ መስጂድ ሲገባ ካልሲህን አውልቅ ሞባይልን ዝጋ የሚለው ከሆነ ሲወጣ ደግሞ ከፈለክ እንደ ማስታወሻ አላህን አስታውስ እያስታወስክ ሂድ ምናምን ብሎ አሁን የሆነ ሌላ መንገድ ማድረግ ይችላል። በነገራችን ላይ ይኸኛውን ያው ለመስጂድ ተብሎ አሁን ለካልሲ ምናምን ተጠቀምነው ነው እንጂ sound ነው የምጭንለት። ውድ ቦታዎች ላይ ለምሳሌ መጠቆሚያ ማድረግ ይችላል። Somehow ሰዎችን አሁን ዚክሮችን ምናምን ማስታወሻ ማድረግ ይችላል። ለፈለግከው ነገር እኔ አሁን መጠቀም ይችላል። ብዙ ጊዜ እንደዚህ አሁን ቴክኖሎጂ ስራ ላይ ምናምን ስገባ ብዙ ኃላፊነቶችን አብረህ ትሸከማለህ። አሁን የራስህ የ family case issue ይኖርሃል። At the same time ደግሞ የ financial ነገርን ለመፍታት ጎን ለጎን የምትሰራው ነገር ይኖርሃል። ራስህ መደበኛ እዚህ የምታስተምረው ነገር ይኖርሃል። እነሱ ነገሮች ብዙ ጫና ይፈጥሩብሃል።
ግን ምንድነው ትልቁ management፣ ሰዓት manage የምታደርግበት mechanism መቀየር አለብህ። ለምሳሌ የምትጽፈውን ነገር፣ አሁን የምታነበው ነገር አለ፣ የምትጽፈው ነገር ካለ ጠዋት ስመጣ 1 ሰዓት ተኩል አካባቢ ድረስ ታክሲዎች ማሳለፍ ከሆነ ታክሲዎች ማሳለፍ ሰዓት ዝም ብሎ waste ከሚሆን calculate ስታደርገው መች ላይ በወር ላይ በጣም ብዙ ሰዓት ነው የሚሆነው። አንድ ስትመጣ አንድ ተኩል ብታሳልፍ፣ ስትመለስ አንድ ሰዓት ብታሳልፍ almost 2 ሰዓት ተኩል በቀን ላይ lose ታደርጋለህ ምናምን፣ እንደዚህ አይነት ስላሉ ያንን point አሸጋሽገህ ያንን መጠቀም የምችል ከሆነ ሙሉ mostly effective ትሆናለህ። ግን ብዙ ጊዜ ግን ሰዓትን manage ማድረግ የሚለው ላይ ብዙ ሰው ነፃ የሚሆንበትን ሰዓት አያስበውም። በጣም busy መሆንን የሆነ ሰዓትን ከፋፊ ይህ ሰዓት እንትን አደርጋለሁ፣ ይህ ሰዓት እንትን አደርጋለሁ ይልና ራሱን refresh የሚያደርግበት mechanism ይተወዋል። እንደዚህ አይነቶች ይበልጡን ወደ depression ውስጥ እንዲገባ የማድረግ tendency ይኖራቸዋል እና ብዙ ነገሮች ይከታቸዋል። እና እሱ ላይ actually እስካሁን ድረስ ባለው context በተቻለ መጠን ያችን ሰዓትን almost ላለመንካት እሞክራለሁ እና የተሻለም እስካሁን ባለው ሁኔታ ጥሩ እየሄደ ይመስለኛል። ብዙ ጊዜ ያው በመንግስት ተቋማት ላይ ያለው አንዳንድ ችግሮች እነሱ challenge ያደርገዋል። ለምሳሌ ከ2 ዓመት በፊት ICT ውድድር ላይ አሸንፈን እንደዚሁ ቻይና ትላካላችሁ ምናምን ተብሎ የተተወ ነገር አለ። ከዛ በተጨማሪም እንደዚህ ቢሮዎች ላይ ምናምን ስትሄድ አይ የቴክኖሎጂ እኮ አሁን ላይ እኮ እኛ አይመጥነንም፣ የወረቀት ስራ የሚወድ አይነት እንትንም ይገጥመሃል። ዘመናዊነት የማይፈልግ አይነት ማህበረሰብ ይገጥመሃል። እንደዚህ አይነት ነገሮች challenge ያደርገዋል። ከዛ ውጭ ያለው አብዛኛውን part ግን አሁን ሰውም ትንሽ አስተሳሰቡም እየቻለ እየመጣ ስለሆነ ተስፋ ያለው ይመስለኛል ወደፊት at least። Almost ወደ 10 ምናምን ሰርተፊኬቶች ናቸው ያሉት፣ ወደ 13 14 አካባቢ ሰርተፊኬቶች አሉ፣ ምስክር ወረቀቶች ማለት ነው። ከኮሌጁ ቀጥታ የተገኙ አሉ። Then ከተጨማሪ ደግሞ ከሳይንስና ቴክኖሎጂ ያገኟቸው የሽልማት እንትኖች አሉ፣ ወረቀቱ ምስክር ወረቀቶች አሉ። ከ2 ዓመት በፊት ይመስለኛል፣ 2 ዓመት ተኩል አካባቢ ላይ ደግሞ አፍሪካ ህብረት ላይ ያኔም አሁኑ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሳይንስና ቴክኖሎጂ ሚኒስትር በነበሩበት ሰዓት ማለት ነው፣ ከጠቅላይ ሚኒስትር ኃይለማርያም እንደዚህ የወርቅ ሜዳሊያ በአዲስ አበባ ደረጃ ብቸኛ አሸናፊ ተብለን እና ጓደኛዬ አሸንፈን ነበር ወርቅ ሜዳሊያ። በተጨማሪም አሁን ከ4 ወር በፊት እንደዚሁ አፍሪካ ህብረት አዳራሽ ላይ እንደዚሁ የወርቅ ሜዳሊያ በከተማ ደረጃ እንደ ተሸላሚ ነበርኩኝ። ይገኛሉ ተብሎ ታስቦ ነበረ ጠቅላይ ሚኒስትሩ። ነገር ግን እሱ አሁን ፕሮግራሙ ከነበረበት ከአንድ ሳምንት በፊት ነበረ እንደ አጋጣሚ ቦምብ የፈነዳው ምናምን እና ትንሽ ጊዜው ግርግር ስለነበረ መገኘት አልቻሉም። እኔ አሁን እንደዚህ አይነት አሉ፣ ከውጭ የሚያገኟቸው አሉ፣ በጣም ብዙ ናቸው። በፈጠራ ስራዎች ናቸው። እንደዚህ ሶስት ቴክኖሎጂ ነበር ያኔ ያቀረብኩላቸው የነበሩት። በጊዜው የሽንት ቤቱ ነበረ፣ then የ converter ነበረ። ልክ አሁን አሮጌ ቴፖችን የሆነች እኛ የሰራናት device አለች። እሷን device ሰክተህበት almost Bluetooth እንዲሰሩ ማድረጊያ፣ media play እንዲያደርጉ ማድረጊያ አይነት feature ያለው ማለት ነው። አሮጌ እቃዎችን ከመጣል ጥሎ አዲስ ነገር ከመቀየር፣ አሁን አዲስ ጂፓስ ምናምን ብለህ አዲስ ከመቀየር ያለህን ቴፕ upgrade ማድረግ መቻል ማለት ነው። እንደዚህ የውጭ ምንዛሬዎችም ስለሚቀንሱም ትንሽ ተወዳጅ ነበር በጊዜው። በ security ውም እና attendance መቆጣጠሪያው ነው፣ እነሱን ነበረ ያኔ የተወዳደርንባቸው የነበሩት። የ ICT ውድድር ያሸነፍበት ጊዜ ደግሞ touch screen በሩ ነው ነበር ያኔ present ያደረግነው የነበረው። Touch screen ላይ password አስገብተን የሚከፈት በር፣ በራሱ የሚከፈት፣ ቤትህ ሆነህ የትም ቦታ ሆነህ በስልክ መክፈት የምችለው አይነት በርም ነበረ። እንደዚህ አይነት feature ኦች ስለነበሩት እሱም ICT ላይ እንድናሸንፍ አድርጎናል። አዎ፣ በጣም ደስ የሚል ስሜት ነው። Actually እንደዚህ እንትን የምትለው ነገር አለ፣ express ለማድረግም ይከብዳል። ሰው መጀመሪያ ቀን ሲደውልልኝ ከጠቅላይ ሚኒስትር ቢሮ ምናምን ተብሎ ሲደውልልህ somehow የሆነ ሰው እንትን እያደረገ ይመስላል፣ እየቀለደም የሚመስል ነገር አለው፣ prank የሚመስል ነገር አለው። ደውለው አይ እንደዚህ ነው ብለው በሳምንቱ ይመስለኛል ሲሄድ የጥሪ ወረቀት ጠቅላይ ሚኒስትሩ ፊርማ ያለበት ምናምን ጥሪ ወረቀት ሰጡን። ከዛ በኋላ ነው እንደውም እንዴ እንደዚህ ነው እንዴ ምናምን ተባባልን። መጥተው በቃ announce አደረጉን። ያው safety protocol ኦችም ስላሉ ቀድመህ ስትገናኝና ነው እንትን የምትባለው እና እሱ ተደረገ። ያው ብቻ እንደ ቀልድ ነው እንትን ያለፈው፣ ግን በጣም ገራሚ ጊዜ ነበረ። በጣም inspire ያደረገኝ ጊዜ ነበረ። እዚህ መንገድ ውስጥ መግባት ሲጀመር በመሰረቱ ቅድም ያልኳቸው መሰረታዊ ነገሮች እንዳሉ ሆኖ፣ ፍላጎት ምናምን እንዳለ ሆኖ ከምንም በላይ ችግርን መጋፈጥ የሚችል አይነት ሰው መሆን አለብህ። ችግርን መጋፈጥ የሚችል፣ at the same time መታገስ የሚችል አይነት ሰው። በጣም ብዙ challenge አለው። እንደዚህ እንደምታስበው አይደለም፣ ቀላል አይደለም። አንድ ፕሮጀክት ሰርተህ ማታ ላይ አዳር ልትሰራ ትችላለህ፣ አልመጣ ሊል ይችላል። እና ትዕግስት እንደዚህ ቶሎ የሚተው ሰው ምናምን መሆን የለብህም ግዴታ። ያው ትዕግስት ይፈልጋል። ግን ከምንም በላይ ግን ሁሌ ራሱን update ለማድረግ የሚፈልግ ሰው መሆን አለበት። እንደዚህ አይነት ሰው ከሆነ ማንም ሰው መስራት ይችላል እና እችላለሁ ብሎ ማሰብ መቻል። ከዚህ በፊት ላይ ያኔ ICT ስንወዳደር ከኛ ጋር ተወዳድሮ የነበረው እንደ አጋጣሚ ራይድ አሁን ከተማ ላይ ብትሰሙት አብሮ ነበር። እሱም ቴክኖሎጂ አይደለም concept ኡ ግን አሪፍ concept ነበር። ቴክኖሎጂ implement ማድረጉ እንትኑ አይደለም ትልቁ ነገር፣ ሀሳቡ ግን ትልቅ ሀሳብ ነበር። አሁን ላይ ትንሽ በሆነ case የቆመ ይመስለኛል። በጣም ያስደስተኝ ሀሳብ ነበረ። Implement ለማድረግ ቆርጦ ስለተነሳበት develop ማድረጉ ብቻ ሳይሆን ቆርጦ ተነስቶበት ስራ ውስጥ ውስጥ ገብቶበት ስለነበር ትንሽ አስደስቶኛል። በቴክኖሎጂ ደረጃ ከመጣን ደግሞ ባለፈው ጎንደር ዩኒቨርሲቲ ላይ የወራሽ የታየው ነገር ትንሽ ደስ የሚል አይነት concept አለው። እንድትወደው የሚያደርግ አይነት እንደዚህም አለ ወይ ምናምን ብለን ታስብ ያደርጋል። እስቲ አላህ ካለ ምናልባት እያሰብኩ ያለሁት ነው። ግን እሱም አሁን ዞሮ ዞሮ legal background ይፈልጋል። በየአካባቢ ያሉ መስጂዶች ይኖራሉ። መስጂዶቹ ለምን ዳዕዋ ስርዓታቸውን በየራሳቸውን frequency እየለቀቁ በሬዲዮ frequency እንዲያሰጡ አያደርጉም ለአካባቢያቸው ሰዎች? እንደዚህ አይነት concept አለ። በእርግጥ legal background ይፈልጋል። እንደዚህ አይነት ነገሮች ስመለከት አሁን just ከመሬት ተነስተህ frequency መልቀቅ አትችልም፣ የሚያስጠይቅ ነገር ስላለው ማለት ነው። ከሚዲያ ተቋማት አንጻር በተያያዘ ጋር ከተወሰነ illegal እንትን ያስጠይቃል። ግን ያንን step መሄድ ከተቻለ ግን የራስን frequency ለቀህ የራስህን ትምህርቶች በየጊዜው ለማህበረሰቡ ማዳረስ ይችላል። እንደዚህ አይነት ሀሳብ አለ። እስካሁን ባለው አሁን ወደ ራህማ መስጂድ ለምሳሌ ወደ ካራቆሬ አካባቢ መስጂድ ተገጥሟል። ያው እየሰራ ነው። እሱ actually የመጀመሪያው version ላይ መስጂዱ ነው። አሁን የሶስተኛው version ላይ ነው አሁን ያለው። ከመጀመሪያው version ጀምሮ ነው እየተጠቀሙ ያሉት። Almost ወደ 2 ዓመት 3 ዓመት በላይ ተጠቅሞታል። ወደ አሁን ጀበል መስጂድ ወለቴ አካባቢ እንደዚሁ ተጠቅሞታል። አንድ አራት መስጂዶችም እንደዚሁ order አድርገዋል። ለጊዜው ያው ትርፍ ሰዓት ላይ ብቻ ስለሚሰራ ትንሽ ሰዓትም ስለሌለኝ አሁን ላይ late እየሆነ ነው እንጂ ብዙ መስጂዶች ፍላጎታቸውን እያሳዩ ነው። በጣም ደስ የሚል ነው። እንደውም ብዙዎች ደግሞ እንደዚህ የሙስሊም ማህበረሰብ ላይ እንደዚህ መስራት የሚችልም አይችልም አይነት አስተሳሰብ ያው ነጋዴ ስለሚበዛው ብዙውን እንደዚህ አስተሳሰብ ውስጥ የሚሰረጸባቸው ነበሩ እና በጣም ደስ ይላቸዋል ሰዎች እንደዚህ በሚያዩበት ሰዓት ላይ ያላቸው feedback ም እስካሁን ባለው በጣም ጥሩ ነው። ብዙ ጊዜ ግን ያለማመን ነገርም አንዳንዴ ይመጣል። ደግሞ ማህበረሰቡ ብዙ ጊዜ ለአዲስ ነገር expose መሆኑን ስለሚፈራ የሆነ መስጂድ ካልሞከረው በስተቀር እሱ አይሞክረውም አይነት አስተሳሰብ ማለት ነው። በጣም የምመኘው ቦታ ብዬ ማሰብ ያው ሀጅ ባደርግ ደስ ይለኛል። ቢቻል ኖሮ ማለት ነው። ኢንሻአላህ እንግዲህ አይቀርም ወደፊትም እንግዲህ እንደዚህ አይነት ቦታዎች especially ሳውዲን ከሳውዲ መካን በጣም ማየት የምመኘው ቦታ ነው። መጀመሪያ አካባቢ አዲስ ነገር ይዘህ ስትመጣ ያው ምንጊዜም ትንሽ defend የሚያደርግ ነገር ይኖራል። ያው እንደ አጋጣሚ mother ብቻ ናት በህይወት ያለችው እና እህቶች አሉ ቤት ውስጥ የሚኖሩ ታናናሽ ናቸው እነሱ። Mother ላይ ትንሽ እንትን ነበር መጀመሪያ አካባቢ ላይ፣ ግን እሷም ያየችው ኤግዚቢሽን በሚኖርበት ሰዓት ላይ ጋብዛቸው ነበረ እየመጡ እንዲያዩ ምናምን። ከዛ የሰው እንትንም ሲያዩ ትንሽ አስተሳሰባቸው መቀየር ጀመረና በጣም ደስ ይላቸው እንደውም ሳልጠራችሁ ሁላ መምጣት ጀመሩ ከሆነ ጊዜ በኋላ። እና almost ድጋፍ ማድረግም አንዳንዴ አሁን ነገሮች እምቢ ብለው ጸባይ ሊቀየር ይችላል። ያን treat ከማድረግ አንጻርም ብቻ ብዙ ነገሮችን ለማገዝ ይሞክራሉ። ከዛ በኋላ በዚህ አጋጣሚ አልሐምዱሊላህ እንግዲህ ካላህ በላይ እንግዲህ ያው ብዙ ምስጋና የሚገባው ሰው የለም፣ የሚገባው አካልም የለም። ግን ከዛ በታች ግን ለቤተሰቦቻችን፣ ለጓደኞቻችን እንደዚሁ አብረውን ሆነው በችግርም በደስታም ሰዓት ላይም ፕሮጀክት ስናስመርቅም እንትን ስንልም አብረውን የነበሩ ሰዎች፣ ጓደኛዬ ነው አብሮ ሲሰራ የነበረው በረከት የሚባል ጓደኛ አለኝ፣ የስራ ባልደረባ የነበረ፣ እሱንም እንደዚሁ ማመስገን እፈልጋለሁ። የትምህርት ቤቱን የስራ ባልደረባዎች እና እንደዚሁ አጎቴ ያለ በጣም የሚተባበረኝ አንድ አጎት አለኝ፣ እሱንም እንደዚሁ ማመስገን እፈልጋለሁ። አሁን እነዚህ ነገሮችን almost ድጋፍ ላደረጉልኝ በሙሉ አላህ ኸይር ጀዛችሁን ይክፈላችሁ ለማለት እፈልጋለሁ። እንግዲህ።
ክቡራትና ክቡራን ተመልካቾቻችን አሁንም እየተከታተላችሁ የምትገኙት ከህይወት ገጾች ፕሮግራማችን ነው። እንግዲህ በዛሬው ከህይወት ገጾች ፕሮግራማችን በተግባረዕድ ፖሊቴክኒክ ኮሌጅ ተገኝተን ከመምህርና የፈጠራ ባለሙያው የሱፍ ጋር የነበረን ቆይታ ይህንን ይመስል ነበር። እንግዲህ በዚህ ኮሌጅ የተለያዩ ተማሪዎች የፈጠራ ውጤታቸውን ወይም በትምህርት የታገዘ የፈጠራ ስራ ላይ የተሰማሩ ወጣቶች የሚፈሩበት ትልቅ ተቋም እንደመሆኑ ውስጥ ተገኝተን እንግዲህ በተቋሙ ውስጥ የሚሰሩ ስራዎችን በሙሉ ለማስቃኘት ሞክረናል። እንግዲህ ከህይወት ገጾች ፕሮግራማችን በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርብ እንደ መጽሐፍ እየተገለጸ በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ጋር እየገባ አስተማሪና ወደ እናንተ የሚቀርቡ የተለያዩ አስተማሪ ፕሮግራሞች የሚቀርቡበት ፕሮግራም ነው። ለዛሬም ከፈጠራ ባለሙያው የሱፍ ጋር የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር አብሬያችሁ ሆናለሁ። ፕሮግራሙን በማዘጋጀትና በማቅረብ አህመድ አደም አብሬያችሁ ነበርኩኝ። እስከ ሳምንት መልካም ሳምንት ይሆንላችሁ። እኔ በዚህ እሰናበታለሁ። ቀሪ የአፍሪካ ቲቪ ፕሮግራሞች ይቀጥላሉ። መልካም ሳምንት።
نحن قوم أعزنا الله ሕዝቦች ነን ያላከን አላህ።